ስራ ድንቅ ነው ማን ሊመስል፣ ቸርነት ታላቅ ነው ልዩ ነው ፍቅር። የስንቱን ባታበሰ ስንቱ ስቆ ተመለሰ። ይሄኔ እኛስ የት ነበር ኢየሱስ ባትደርስ ባትመጣልን?
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ዮሐንስ ወንጌል ምዕራፍ 4ን እናወጣና አንብበን እንቀጥላለን። ሁላችሁም ዮሐንስ ወንጌል ምዕራፍ 4ን አውጡ። ሃሌሉያ! እግዚአብሔር መልካም ጊዜ ነበረ። እግዚአብሔር ይመስገን፣ ስሙ የተባረከ። አሁን ደግሞ መልካም ጊዜ እግዚአብሔር ይሰጠናል። አነባለሁ፣ ተከታተሉኝ። ምዕራፍ 4 ዮሐንስ ወንጌል ከቁጥር 1 ጀምሮ የተወሰኑ ቁጥሮችን አነባለሁ። በኋላ ደግሞ እንቀጥላለን። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበር። አንገቶቻችን ዝቅ አድርገን እንጸልይና በኋላ እንቀጥላለን። እናመሰግንሃለን የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ስለነበረን ጊዜ ሁሉ ክብርና ምስጋና ለአንተ ይሁን። አንተ በዚህ ቦታ ስላለህ እናመሰግንሃለን። አንተ መልካም አምላክ ነህ። በነበረን የጸሎት ጊዜ ደስ እንዳሰኘን አሁን ደግሞ ቃልህን ከፍተን አንብበናል። የቃልህ ኃይል ይለቀቅልን። ለእኛም ለሚሰሙንም እግዚአብሔር ሆይ የቃልህ በረከት እንዲመጣ በኢየሱስ ስም እጸልያለሁ። ክፉ ለዘላለም የታሰረ ይሁን። እናመሰግንሃለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይመስገን። ባለፈው ለ2 ሳምንት እግዚአብሔር በስራ ላይ ነው በሚል ሀሳብ እየተነጋገርን ነው። ዛሬም በዚሁ ሀሳብ ነው ሶስተኛ የምቀጥለው። እግዚአብሔር በስራ ላይ ነው ስንል ባለፈው አንዳንድ ነገሮችን እያነሳን አይተን ነበር። በፊተኛው ከዮሐንስ ወንጌል ምዕራፍ 5 ላይ በመነሳት አይተናል። ባለፈው ሳምንት ደግሞ ምዕራፍ 9፣ ዛሬ ምዕራፍ 4። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በስራ ላይ ነው ስንል እግዚአብሔር የሚሰራው ምንድን ነው? እግዚአብሔር አንድ ምን ብዬ ነበር? የተወሰኑ ነጥቦች ሰጥቼ ነበር። የመጀመሪያው አንደኛው እግዚአብሔር የእኛን ስራ ይሰራል። እግዚአብሔር አምላክ የተመሰገነ። ስለዚህ ዛሬ በዚህ ዙሪያ ነው የምንነጋገረው። እግዚአብሔር የእኛን ስራ ይሰራል፣ ስራችን ይሰራልናል። የመንግስቱን ስራ እንደሚሰራ ተነጋግረናል ባለፈ ጊዜ። እግዚአብሔር የእኛን ስራ ይሰራል፣ እኛንም እንደሚሰራ ተናግሬያለሁ። እሱን ዛሬ ከቻልኩኝ እቀጥላለሁ፣ ካለበለዚያ ሳምንት። ስለዚህ እግዚአብሔር ስራችን ይሰራልናል። ስራችን እንዲሰራልን ግን የእኛ ፈቃድ ያስፈልጋል። ፈቃዳችን መስጠት ያስፈልገናል። ስለዚህ ጌታ በዚህ ቦታ ላይ ስንመለከት መግቢያው ላይ ምንድን ነው የሚለን? እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን በሰሙ ጊዜ ኢየሱስ ይሁዳን ትቶ ወደ ገሊላ ሄደ ይላል። እና ዞር ማለት ነው እንግዲህ ፈሪሳውያን ሲነሱበት ጌታ ዞር አለ። እና በዚህ ቦታ ላይ በጣም የሚገርማችሁ ከይሁዳ እስከ ገሊላ ድረስ ያለው በጣም ሩቅ ነው። Almost ወደ 200 ኪሎ ሜትር ነው። 92 ነጥብ ምናምን ኪሎ ሜትር ነው። ስለዚህ ይሄ በእግር ነው እንግዲህ በዛን ጊዜ ትራንስፖርቱ እግር ነው። ስለዚህ ምን ያህል ጊዜ ይወስዳል? በእግር እስከ 3 ቀን ድረስ ይወስዳል። 3 ቀን ሙሉ ተጉዞ ነው ጌታ እንግዲህ ወደ ሰማርያ። ስለዚህ ሰማርያ አካባቢ ሲደርስ ደግሞ ዝም ብሎ ሊሄድ አልወደደም። በሰማርያ ሊያልፍ በሌላ በኩል ማለፍ ይችል ነበር። በሰማርያ በኩል ሊያልፍ ጌታ ግድ አለው ይላል። ግድ ያለው ነገር ምንድን ነው ብትሉኝ የዚች ሴትዮ ታሪክ ነው። የዚች ሴትዮ ታሪክ አለ እዚህ ጋር ተዘግቧል። ቀጥሎ ያለውን ላንብብ። ኢየሱስም እስቲ ቁጥር 6 ጀምሮ ላንብብ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ ይላል ከጉድጓዱ አጠገብ እንዲህ ተቀመጠ። ድካሙ የእውነተኛ ድካም ነው። የእግር ጉዞ ነው። ይሄ ደግሞ Middle East አካባቢ ያለው እስራኤልና ፍልስጤም፣ ሱዳን እናውቀዋለን። በረሃ ነው። ስለዚህ በበረሃ የእግር ጉዞ ይታያችሁ እንግዲህ በጣም ደክሟል። ኢየሱስ ክርስቶስ በትክክለኛ ማለት አሁን እንትን ለማለት ያህል ሳይሆን በትክክል ደክሞታል። ኢየሱስ በስጋ ነው የሚጓዘው፣ በስጋ ዘመኑ ነው፣ እንደ ሰው ነው የሚመላለሰው። ስለዚህ ደክሞታል እና ጉድጓዱ አጠገብ ደክሞት ተቀመጠ እንላለን። ከዛ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱ ግን ምግብ ሊገዙ ወደ ከተማ ሂደው ነበረና፣ ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበረና። ሳምራውያን ማለት አይሁዶች ተበትነው በነበረ ጊዜ ከአሕዛብ ጋር የተቀላቀሉ ናቸው። ተቀላቅለዋል፣ በጋብቻ ተሳስረዋል። እና ሲመለሱ እነዚህ የተደባለቁትን ለብቻ አስቀመጧቸው ሰማርያ ላይ፣ እና እነዚህ ያልተደባለቁት ለብቻ ያሉት ሳምራውያን ይባላሉ። እና ስለዚህ አይሁዶች እነሱ ጋር ምንም አይተባበሩም፣ ሰላምም አይሏቸው፣ መንገድ ሰብረው ነው የሚሄዱ። እና በጣም የሚገርማቸው በገሊላ ያሉት አይሁዶች ራሱ ወደ ኢየሩሳሌም ሲሄዱ፣ በኢየሩሳሌም በየጊዜው በዓል አለና በዓመት ብዙ ጊዜ በዓሎች አሉ። እግዚአብሔር የሰጣቸው የደነገገላቸው በዓሎች፣ ወደዚያ ሄደው እግዚአብሔርን ሊያመልኩ በዚያ ቦታ የተሰጣቸውን ስርዓት ሊያደርጉ ሲሄዱ በሰማርያ በኩል አርፈው ሰዎቹ ጋር አርፈው መሄድ አይችሉም። እነ ሰማርያኖች ራሱ ይቃወሟቸዋል። በቃ እንደናቋቸው ስለሚያስቡ እነሱ ራሳቸው ደግሞ ይቃወሟቸው ነበር ይላል። ይሄንን አሁን የሉቃስ ወንጌል ምዕራፍ 9 ቁጥር 52ን ማየት እንችላለን። ሉቃስ ወንጌል ምዕራፍ 9 ቁጥር 52ን እስቲ እንየው እና ከ51 ጀምረን እስቲ እናንብበው። ርዕሱ ራሱ የሰማርያ ሰዎች ተቃውሞ ነው የሚለው እና የሚመጣበትን የሚወጣበትን ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና ይላል። ማን? ኢየሱስ። በፊቱም መልእክተኞቹን ሰደደ። ሂደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ ይላል። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። አያችሁ፣ አልተቀበሉትም። ደቀ መዛሙርቱም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ እንዲያጠፋቸው እንል ዘንድ ትወዳለህን? አሉት። አሁን ኢየሱስ ክርስቶስ ወደ ኢየሩሳሌም ሊሄድ ሰዎቹን አስቀድሞ ላከ። ሄዳችሁ አዘጋጁልኝ ብሎ ሰዎቹ ቀድሞ ሄዱ እና ሲሄዱ እንግዲህ እንዳልኳችሁ አገሩ ሩቅ ስለሆነ በመንገድ ላይ ወደ ሰማርያውያን ቤት ገቡ እና አልተቀበሏቸውም ይላል። ባልተቀበሏቸው ጊዜ ተሰማቸው፣ ተናደዱ። ስለዚህ ኤልያስ እንዳደረገ እሳት ከሰማይ ወርዳ እንድትበላቸው እንበል ትፈቅዳለህን ሲሉት ወደ ታች ቀጥሎ ስታዩ ኢየሱስ ክርስቶስ ያንን ሀሳብ አልተቀበለም። ምን አይነት መንፈስ እንደተቀበላችሁ አታውቁም። እናንተ ጋር ያለው መንፈስ እንደዛ አይደለም። እናንተ ጋር ያለው መንፈስ የፍቅር መንፈስ ነው። እናንተ ጋር ያለው መንፈስ ሌላውን ወንድምና እህቱን የሚወድ መንፈስ ነው እንጂ የሚያጠፋ መንፈስ አይደለም። ስለዚህ ምን አይነት መንፈስ እንደተቀበላችሁ አታውቁም ብሎ እንደከለከላቸው እንመለከታለን። በዚህ ላይ አሁን የምንመለከተው ሳምራውያን አይሁዶች ብቻ ሳይሆን ሳምራውያንም ራሱ ተቃውሞ ያደርጋል፣ ይቃወማቸዋል። እና ይቺ ሴት ራሱ ገርሟታል። አሁን የሚመጣው ግን የሚቃወም አይደለም። አሁን የመጣው ኢየሱስ የሚቃወም ኢየሱስ አይደለም። አሁን መጥቶ ከእሷ ጋር የሚተባበር ነው። ውሃ ስጥኝ አላት። እንግዳ ነገር ሆኖባታል ይቺ ሴት። ይቺ ሴት ደግሞ የመጣችው በጠራራ ፀሐይ እንደሆነ ይነገራል። ጠራራ ፀሐይ በተለይ እንደነገርኳችሁ ነው ቅድም በ Middle East ላይ ይሄ ግማሽ ቀን ላይ ኃይለኛ ሙቀት ነው ያለው፣ ኃይለኛ ሙቀት። እና ሴትየዋ በጥናት ይነገራል።
እዚህ ላይም ታሪኩ ተጠቅሷል። ሰዎች እንደሚቃወሟት አይነት ነገር ነው። ሴትዮዋ የምትፈታ የምታገባ ነች እና ሰዎቹ ይቃወሟታል እና ሰዎች ከሚቃወሟት እሷ ደግሞ ፀሐዩን መርጣለች። ስለዚህ ብቻዬን በጠራራ ፀሐይ ሄጄ መመለስ ይሻለኛል ብላ ብቻዋን በምትሄድበት ጊዜ ጌታ ደግሞ ብቻዋን አገኛት። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። በቃ በእኛ ሁኔታ የሚመጣ ጌታ ስሙ ይባረክ። አሜን። እግዚአብሔር አምላክ ተመሰገነ። በቃ ለእኛ በሚገባን መንገድ፣ በቃ ምንም ይሁን ምንም እኛ በእኛ ሁኔታ ነው ጌታ የሚመጣው። ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ይላል ሐዋርያው ጳውሎስ፣ ከስጋና ከደም ጋር አልተማከርኩም፣ ዝም ብዬ ወደ አረብ ሀገር ሄድኩ ይላል፣ ወደ በረሃ ሄድኩ እና እግዚአብሔር ይመስገን በእኛ ሁኔታ ጌታ ስለሚመጣ። ስለዚህ እሷ ወዳ በምትሄድበት ሰዓት፣ በዚያው ሰዓት፣ በማይመቸው ሰዓት፣ በቃ በጠራራው ፀሐይ ኢየሱስ ክርስቶስ መጣ። የመጣው እንዳልኳችሁ ከሩቅ መንገድ ነው። ከብዙ ተጉዞ ነው። ደክሞታል። ቢደክመው ይቺ ችግሯ መፈታት ያለባት ሴት አለች። ሰው የሚያስፈልጋት ሴት አለች። በቃ ምክር የሚያስፈልጋት ሴት አለች። ቀንበርን እንዲሰበርላት የሚያስፈልጋት ሴት አለች። ስለዚህ ለእሷ ሲል ጌታ ግድ አለው ይላል። ስለዚህ የእኛን ስራ ይሰራል ስንል ጌታ ለእኛ ግድ ይለዋል ማለት ነው። አሜን። ግድ ይለዋል። የኔ ነገር ጌታ ግድ ይለዋል። የእናንተን ነገር ጌታ ግድ ይለዋል። ጌታ ግድ ይለዋል። ሰው ከንፈር መጥጦ ሊያልፍ ይችላል። አያችሁ፣ ሰው ከንፈር መጥጦ ሊያልፍ ይችላል። ጌታ ግን ከንፈር መጥጦ አያልፍም። ጌታ ለችግራችን መፍትሄ አለው። አሜን። ቀንበርን ይሰብራል ጌታ፣ እስራትን ይበጥሳል። እኛ ብቻ እንፍቀድለት እና እች ሴት ጋር መጣ እና ንግግር የጀመሩት ጌታ ራሱ በሚፈልገው መንገድ ነው። ውሃ ያስፈልገዋል። በበረሃ ላይ የሚያስፈልገው መጀመሪያ ምግብ አይደለም፣ ውሃ ነው። ጠምቶታል ደግሞ እና ሴትዮዋ ደግሞ ውሃ ልትቀዳ ነው የመጣችው። ጉድጓዱ ጥልቅ ነው። እውነቷን ነው። መቅጃ የለህም ያለችው። መቅጃ ያስፈልጋል። ጥልቅ ነው። በእጅ እንደዚህ የሚጠጣ አይደለም። በገመድ ወደ ውስጥ ታስሮ የሚላክ ነገር ነው። የሆነ ነገር እንግዲህ እንስራ የሚሆን ምንም በገመድ ይታሰርና ወደ ታች ይላካል። ከዛ ገመዱን እየጎተቱ ነው የሚያወጡት እና አንተ መቅጃ የለህም ስትለው እንመለከታለን ወደኋላ ላይ። እና ኢየሱስ ክርስቶስ እሷ እንደመጣች ያለው ነገር ቢኖር እባክሽ ውሃ ጠጪኝ አላት። አንተ አይሁዳዊ ነህ፣ እኔ ሳምራዊት ነኝ፣ ጭራሽ ከኔ ውሃ አንተ ትለምናለህ ስትለው እሱ ደግሞ የተናገረው መልስ አለ። ወደ ቅድሙ ሀሳብ ልመልሳችሁ፣ አሁን ሉቃስ ላይ ስላለ ዮሐንስ ወንጌል ምዕራፍ 4ን አውጡልኝ። ቁጥር 9 ደግሜ ላንብበው። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከምሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። አሁን ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ ኖሮ እኔ ሳልሆን የምለምንሽ አንቺ ነበር የምትለምኝ፣ ከዚያ የሕይወትን ውሃ ይሰጥሽ ነበረ። አሁን አላወቀችም እንጂ የሕይወት ራስ የሆነው ነው ከእሷ ጋር እያወራ ያለው። ስለዚህ የሕይወት ውሃ ይሰጥሽ ነበር፣ አሁን የሚያናግርሽ ያለው ማን እንደሆነ ግን አንቺ አላወቅሽም ይላታል። ሴቲቱ ጌታ ሆይ መቅጃ የለህም፣ ቁጥር 11፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አልገባትም። የሕይወት ውሃ ያም ራሱ ጉልበት የሚያጠነክር ኃይል የሚሰጥ ስለሆነ ያ ነው የመሰላት። ስለዚህ ጉድጓዱ ጥልቅ ነው፣ መቅጃ የለህም፣ አንተ ከየት ታመጣለህ አለችው። የሕይወት ውሃ ከየት ታመጣለህ አለችው። ቁጥር 13 ኢየሱስም መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። እግዚአብሔር ይመስገን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጌታ ስለ መንፈስ ቅዱስ ነው የሚያወራው። ሴትዮዋ የምታወራው ስለዚያ ስለ ያዕቆብ ጉድጓድ ውሃ ነው። ስለዚህ ሁለቱም ውሃ ውሃ ይባል እንጂ አልተገናኙም። ኢየሱስ በጥበብ ነው የሚናገረው። እሷ ለጊዜው አልገባትም። በኋላ ግን የተናገረችው ቃል አለ። ሴቲቱም ይላል ቁጥር 15 ጌታ ሆይ እንዳልጠማ፣ ውሃ ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለች። አሁን ሴትዮዋ ሰልችቷታል። ጠራራ ፀሐይ እየጠበቀች ሁልጊዜ መምጣት፣ ያው ያቺ አንድ ጊዜ የምትወሰደው ውሃ ብዙ አታቆይም። እዚያ ላይ በቃ ያው የሚሰራበት ተሰርቶ የሚጠጣው ተጠጥቶ ታልቃለች። ተመልሳ ያን በዚያ ፀሐይ መምጣት አለባት። ስለዚህ ጌታ ሆይ አለች፣ ተመልሼ ወደዚህ ውሃ እንዳልመጣ አንተ በእኔ ውስጥ ለዘላለም የሚኖር ውሃ መስጠት ከቻልክ ስጠኝ አለችው። ሃሌሉያ፣ እግዚአብሔር ይመስገን። ጌታ የተባረከ ይሁን። አሜን። እግዚአብሔር ስም የተባረከ ይሁን። ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሌላ ነገር ነው፣ ሌላ ፋይል ተከፈተ። ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱም መልሳ ባል የለኝም አለችው። ኢየሱስም አላት ባል የለኝም ማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። አሁን ጉዷ ፈላ ሴትዮ። አምስት ባሎች ነበሩሽ፣ አሁን ከአንቺ ጋር ያለው ባልሽ አይደለም። አሁንም አለ ከእሷ ጋር። ባል የለኝም አለች ሴትዮዋ። ያለ ግን ያንን አስቀምጣ ባሏ ባሏ አይደለም እንግዲህ ውሽማ ነው። ስለዚህ ባል የለኝም አለች። ባል የለኝም ማለትሽ እውነት ተናገርሽ። ከዚህ በፊት አምስት ባሎች ነበሩሽ፣ አሁን ግን ከአንቺ ጋር ያለው እሱ ባልሽ አይደለም ማለት። በዚህ ጊዜ የተናገረችው ቃል አለ። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ አለች። ነቢይ ባትሆን ይሄን ነገር ማንም አያውቅም። ሴትዮዋ በራቃት። አሁን ኧረ አንተ ውሸትን ነው የምትደባልቀው፣ ከየት ነው የምታመጣው? እኔ ምንም አምስት ባል አልነበረኝም። አልተከራከረችም። አንተ እውነተኛ ነቢይ ነህ፣ እውነተኛ ነቢይ ነህ። እውነት ግን ነበሩኝ አምስት ባሎች ጋር አሁንም ያለውን አልካደችም። ከዚህ በፊትም አራት ባሎች እንደነበራት አልካደችም። ማለት አምስት ባሎች አሁን አብሮ ያለው ባሏ እንዳልሆነ አልካደችም። ስለዚህ አንተ ነቢይ ነህ አለችው። ነቢይ ስውር የተሰወረ ነገር እንደሚገልጥ ሴትዮዋ አወቀች ማለት አንተ ነቢይ ነህ አለችው። አንተ ነቢይ እንደሆንክ አውቃለሁ። ቁጥር 20፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተ ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። አሁን ወደ መንፈሳዊ ቋንቋ ሄደች ሴትዮዋ። ሲገባት ንግግሩ መንፈሳዊ እንደሆነ ሲገባት ቀጥታ ወደ መንፈሳዊ ነገር ሄደ። ስለዚህ አባቶቻችን በዚህ ተራራ ሰገዱ፣ እኛ የምንሰግደው በዚህ ተራራ ነው። እናንተ ደግሞ ሰው ሊሰግድበት የሚገባው በኢየሩሳሌም ነው ትላላችሁ። ምክንያቱም በሰማርያ እያቋረጡ ኢየሩሳሌም ድረስ ይሄዳሉ። በኢየሩሳሌም ነው ትላላችሁ፣ እኛ ደግሞ እዚህ ተራራ ነው የምንሰግደው። ስለዚህ ንግግር መንፈሳዊ ቋንቋ ንግግር ጀመረች። ኢየሱስም እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንዲህ ያሉትን ይሻል አላት። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል አለ። ሴቲቱም ክርስቶስ የሚባል መሲህ እንደሚመጣ እናውቃለን። እኔ በጣም ነው የሚገርመኝ የዚች ሴት ነገር። ሴቲቱ ማለት ክርስቶስ የሚባል መሲህ እንደሚመጣ እናውቃለን፣ እርሱ ሲመጣ ሁሉን ይነግረናል አለችው። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ሴቲቱ አያችሁ፣ በጣም የምትገርም ሴት ነች። ሴቲቱ ክርስቶስ የሚባል መሲህ እንደሚመጣ እናውቃለን። ክርስቶስ የሚባል መሲህ እንደሚመጣ ሴትዮዋ ታውቃለች። አያችሁ፣ ይቺ ሴት ከሰማርያ ወገን ነች፣ የተደባለቀች ነች። ሰው በሰው እይታ ስትታይ ምንም ነገር ከእሷ የሚጠበቅ ነገር የለም። ገብቷችኋል? በቃ ከነሱ ከሚጠበቁት ማለት ሊያውቁት ይገባል ተብሎ ከሚታሰቡ ሰዎች ከፈሪሳውያን፣ ከጻፎች፣ መጽሐፉ በእጃቸው ካለ ተውራት የሙሴ አምስቱ መጽሐፎች በእጃቸው ያለ ራሱ እንትን ብሎባቸዋል፣ ታውሮባቸዋል። አልተረዳቸውም፣ አልገባቸውም። ኢየሱስን ሲያሳድዱት እንመለከታለን። ይህች ሴት ግን አያችሁ ኢየሱስ ክርስቶስ የሚባል መሲህ እንደሚመጣ አወቀች። በቃ ይመጣል አለች። አንድ ቀን ይመጣል።
አሁን አይሁዶች በኢየሩሳሌም እየሰገዱ ነው፣ እኛ ደግሞ በዚህ ተራራ እንሰግዳለን። ነገር ግን አንድ ቀን ልዩነት ይሆናል አለች። አንድ ቀን መሲህ ይመጣል አለች። ያ መሲህ ሲመጣ ይነግረናል አለች። በጣም የሚገርም እኮ፣ ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። ሃሌሉያ! እግዚአብሔር አምላክ የተመሰገነ። በጌታ በኢየሱስ ክርስቶስ ስም አንድ በረከት ልባርካችሁ። በቃ እግዚአብሔር ስትጠብቁት ከኖራችሁት፣ ስታስቡት ከኖራችሁት፣ እግዚአብሔር ከተናገራችሁ ተስፋ ጋር የምትገናኙበት ዘመን ይሁንላችሁ። ነገሩ ወደ እናንተ ይፍጠን። ሃሌሉያ! ይቺ ሴት ስትጠብቀው የኖረችው አለ። በትዳሯ ችግር አለ፣ በሕይወቷ ችግር አለ፣ ብዙ ነገር አለባት። በዚህም በዚህም ከውስጥም ከውጭም ችግር አለባት። ግን አንድ ናፍቆት አለ። አንድ የምትጠብቀው ያልጣለችው ነገር አለ። ክርስቶስ የሚባል መሲህ አንድ ቀን እንደሚመጣ፣ ነገሩ ሁሉ ቦታ ቦታ እንደሚሰጥ ትጠብቅ ነበር። እግዚአብሔር አምላክ ተመሰገን። የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል ይላል። እግዚአብሔር ይመስገን። ሃሌሉያ። ኢሳይያስ ምዕራፍ 64 ላይ ይናገራል፣ ቁጥር 5 አካባቢ የምትጠብቁት ጌታ ድንገት ወደ መቅደሱ ይመጣል። ስለዚህ የምትጠብቁት ነገር እውነት ያገኛችኋል። ሃሌሉያ። እግዚአብሔር አምላክ ተመሰገን። ይቺ ሴት ትጠብቅ ነበር፣ ትጠብቃለች። ችግር አለባት? አዎ። በቤቷ በትዳሯ ችግር አለ? አዎ። ኑሯ ችግር አለባት? አዎ። ተቀባይነት የላትም በአካባቢው? አዎ። ግን አንድ የምትጠብቀው አለ። አንድ የምትጠብቁት ነገር ይኑር። በቃ የማታስነኩት ነገር። ችግር የለም፣ ችግር አለ? አዎ። ፈተና አለ? አዎ። ግን አንድ በቃ የማታስነኩት የምትጠብቁት ነገር ሊኖር ይገባል። ይቺ ሴት የምትጠብቀው ነገር ነበራት፣ አልጣለችም። የትዳሯ ጉዳይ አላስጣላትም። በአይሁዶች መገፋቷ አላስጣላትም። በአካባቢ ሰዎች መገፋቷ አላስጣላትም። ምንም ነገር አላስጣላትም። ያን የምትጠብቀው ነገር ፊት ለፊት አውጥታ ተናገረች። አዎ፣ እናንተ አሁን በኢየሩሳሌም ትሰግዳላችሁ፣ እኛም በሰማርያ እንሰግዳለን። ነገር ግን በቃ ይሄ ሁሉም እውነት እንዳልሆነ ይገባኛል። ነገር ግን አንድ ቀን እውነት እንደሚመጣ አውቃለሁ። ክርስቶስ የሚባል መሲህ ይመጣል። ያን ጊዜ እውነቱ ፍርጥ አድርጎ ይነግረናል አለች። ይነግረናል። እና ስለዚህ እሱ እኔ ነኝ አላት። ጌታ ደግሞ እሱ እኔ ነኝ። ሃሌሉያ፣ እግዚአብሔር ይመስገን። እሱ የማናገርሽ እኔ ነኝ አለች። በዚያን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገር ተደነቁ፣ በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይስ ስለምን ታናግሪያለሽ ያላት ማንም አልነበረም። ሴቲቱም እንስራዋን ትታ ይላል፣ እሱ የሚያናግርሽ እኔ ነኝ ሲላት እንስራዋን ትታ፣ ያደከመኝ በጠራራ ፀሐይ ሁል ጊዜ በቃ የማይሞላ ነገር የሚያመላልሰኝ ይሄ ነው። እዚያው ላይ ትታ በቃ ከተማ ሄደች። ሃሌሉያ፣ እግዚአብሔር አምላክ ተመሰገነ። ያደከማትን ትታ፣ በቃ ያሰለቻትን ትታ፣ እዛው ላይ ትታ፣ ውሃ እኮ ይዛ መሄድ ትችል ነበር። በቃ አለች፣ አሰለቸኝ ይላል። በቃ አሁን ስጠብቀው የነበርኩት ነገር መጣ። በቃ የማያልቅ ውሃ የምቀዳበት አገኘሁት፣ መሲሁን አገኘሁት። በቃ ሄደች። ለምን? ለከተማው ልትናገር። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ። ሴቲቱም እንስራዋን ትታ ወደ ከተማው ሄደች ይላል ቁጥር 28፣ ተከታተሉ። ወደ ከተማው ሄደች፣ ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። የልቤን የነገረኝን ውስጤን የተቀመጠውን የነገረኝ አለ። እሱ ስንጠብቀው የነበረው መሲህ ሳይሆን አይቀርም፣ ግን መጥታችሁ ኑና እዩ አለች። ምስክርነት ማለት ኑና እዩ ማለት ነው። እግዚአብሔር አምላክ ተመሰገነ። ለእኔ የተደረገውን በጎነት ኑና እዩ። ለእኔ የተደረገውን፣ በቃ ለእኔ ያደረገልኝ ኑና እዩ፣ መጥታችሁ እዩ። እግዚአብሔር አምላክ የተመሰገነ። ስለዚህ ቁጥር 30 ላይ ከከተማው ወጥተው ወደ እርሱ መጡ ይላል። የከተማው ሰው ግልብጥ ብሎ መጣ። ሴቲቱ ብትናገር የሚያደምጣት የለም፣ ተደማጭነት የላትም። ማንም ከሰው ቁጥጥር በቃ ቆሞ የሚያወራት እንደ ቁም ነገረኛ የሚቆጥራት ሰው የለም። በዚህ ጊዜ ግን ከመሲሁ ጋር ስለቆየች፣ ከእሱ ጋር ስለተነጋገረች፣ ስለተነካካች የሆነ ነገር አልፎባታል። ስለዚህ የምትናገረው ነገር power አለ። አሁን ዝም ብሎ አይደለም። ከዚህ በፊት እንደነበረች ተራ ሴት አይደለችም። አሁን ውስጧ የገባ ነገር አለ። ኃይል ውስጧ ገብቷል። ጌታ ደግሞ ያቺ ሴት ችግሯን ብቻ ሳይሆን ምን እንደምትሰራም ያውቃል። ስለዚህ ምን እንደምትሰራ ስለሚያውቅ በቃ ኃይልን ሞልቷታል። ስለዚህ ኃይል ተሞልታ ወደ ከተማ ሄደች። የምትናገረው ነገር ከተማ የሚያነቃንቅ ነው። አንድ ሰው ድሮ የማይሰማት፣ የሰፈር ሰዎች ውሃ የሚቀዱ ሰዎች የሚያደክሟት፣ አሁን ግን የምትሰማ ሆነች፣ የምትደመጥ ሆነች። እግዚአብሔር አምላክ የተመሰገነ። ሃሌሉያ። የምንደመጥበት ዘመን ይመጣል። እግዚአብሔር ይመስገን። ሃሌሉያ። የምንሰማበት ዘመን፣ በተናቅንበት ዘመን ፈንታ የምንከብርበት ዘመን፣ ንግግራችን ተደማጭነት የሚያገኝበት ዘመን፣ አንደበተ ርቱዕ የምንሆንበት ዘመን ፊት ለፊታችን አለ። እግዚአብሔር አምላክ የተመሰገነ። ሃሌሉያ። እግዚአብሔር ይመስገን። ይቺ ሴት ተደማጭነት አገኘች። የሰፈሩ ሰው ሰማት፣ ትንሹም ትልቁም ሰማት። ሰፈሩ እንዳለ ግልብጥ ብሎ ነው የመጣው። ከተማው እንዳለ ተገልብጦ መጣ። ስለዚህ ቁጥር 33 ደቀ መዛሙርቱ የሚበላ አንዳች ሰው አምጥቶለት ይሆንን? ቁጥር 32 መጀመሪያ እርሱ ግን አላቸው፣ ይቅርታ ከፍ ብዬ ላንብበው። ይህም ሲሆን ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን አላቸው እናንተ የማታውቁት የምበላው መብል ለእኔ አለኝ አለ። ስለዚህ ደቀ መዛሙርቱ የሚበላ አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስ እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው አለ። ባለፈው ይህንን ተናግሬያለሁ። ከዚህ በፊት ያለውን እንጂ ከዚህ በኋላ ያለውን ተናግሬያለሁ። ስለዚህ ኢየሱስ ክርስቶስ የሚጠብቀው የነበረው የዚች ሴት ችግር መፈታት ብቻ ሳይሆን ይቺ ሴት ወደ ታሰበላት destiny ማስገባት ነው። ሃሌሉያ። ቀንበሯን ሰብሮ እስራቷን በጥሶ በቃ ወደ እግዚአብሔር ወደ አሰበላት፣ ከዘመናት በፊት እግዚአብሔር ያሰበላት ያሰመረላት መስመር አለ። ይቺ ሴት ወንጌላዊ ነች። ስለዚህ ወደዚያ መግባት ማስገባት ነበር የእግዚአብሔር የጌታ ዓላማ። ጌታ ደግሞ ደስ አለው። ገና እኮ ሰው አልመጣም፣ እየመጣ ነው። ከተማው ድብልቅልቁ ሲወጣ ያያል ጌታ በመንፈሱ እዚሁ ነው። ስለዚህ ደቀ መዛሙርቱ የተላኩበት ቦታ ሄደው እንጀራ ይዘው ምግብ ይዘው መጥተው ጌታ ሆይ ምግብ አምጥተናል ብላ ሲሉት አይ እኔ አልበላም አሉ። ምናልባት ሰው አምጥቶለት ይሆናል ብለው አሰቡ። የሚበላ አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስ እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ ማድረግ ነው፣ ስራውንም መስራት ነው አለ። እግዚአብሔር አምላክ የጌታ ስራ ምንድን ነው ካላችሁ፣ ይችን ሴት ቀንበሯን ሰብሮ እሳት ለኩሶ መላክ ነው። እንደ ሳምሶን ቀበሮች፣ የሳምሶን ቀበሮች ሳምሶን ችቦ አድርጎ ሁለት ሁለት አድርጎ ላካቸው። ያ የእግዚአብሔር ፕሮግራም ነው። እሳት ይዘው ገቡ። የፍልስጤምን ነዶ አቃጠሉት። እግዚአብሔር ይመስገን። ይቺ ደግሞ መንፈሳዊ ችቦ ይዛ ሄደች። ስለዚህ ያንን ህዝብ በሙሉ እሳት ለኮሰችው። ከተማው በሙሉ ግልብጥ ብሎ መጣ። ግልብጥ ብሎ መጣ። ስለዚህ ጌታ ቀጥሎ የተናገረው ነገር አለ። ቁጥር 35 እናንተ ገና 4 ወር ቀርቶታል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ ዓይኖቻችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደመወዙን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባሉ። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎቹም ደከሙ፣ እናንተ ግን በድካማቸው ገባችሁ። ሴቲቱም ይላል ቁጥር 39፣ ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረች ቃል ከዚያ ከተማ የሰማርያ ሰዎች ብዙ አመኑበት ይላል። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ ይላል። በጣም የሚገርመው ጌታ ጊዜ የለውም። ጌታ ጊዜ የለውም። እነዚህ የሰማርያ ሰዎች ግን አይሁዶች ሲያልፉ በእነሱ ቤት ለሰከንድ ጎራ እንዲሉ የማይፈቅዱ ሰዎች ናቸው። አሁን ግን የመጣው አይሁድ የእነሱን ስርዓት የሚበጥስ፣ የእነሱን ቀንበር የሚሰብር፣ የእነሱን ስርዓት የሚበጥስና ጥያቄያቸውን ሁሉ የሚመልስ የሰላም ሰው፣ ሕይወት የሚሰጥ፣ ሰላም የሚሰጥ ስለሆነ በቃ እነሱ ጋር ለተወሰነ ጊዜ እንዲቆይ ሳይሆን ከእነሱ ጋር እንዲሰነብት ለመኑት ይላል። ስለዚህ ጌታ 2 ቀን ከእነሱ ጋር ዋለ ይላል። የ2 ቀን የጌታ አብሮ መሆን ማለት የሚገርም ነው፣ የሚገርም ነው። ስለዚህ 2 ቀን የሰማርያ ሰዎች ከጌታ ጋር ቆዩ። የሰማርያ ሰዎች ወደ እርሱ በመጡ ጊዜ ከእነርሱ ጋር እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ ይልና አሁን ስለ ቃሉ ከፊቱ ይልቅ ብዙ ሰዎች አመኑ። ሴቲቱንም ይላል አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋል፣ እርሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን አሏት። እግዚአብሔር ይመስገን። ሃሌሉያ። አንቺ ስላልሽን ብቻ ሳይሆን አንቺ ስላልሽን መጥተናል። ምናልባት ይሆን ይሆን በሚል እኛም መጣን። እኛ ደግሞ 2 ቀን ሙሉ ከአፉ ሰማን። ከአፉ የሚንጠባጠበውን የጸጋ ቃል ሰማን። ፈውሱን አየን፣ ክንዱን አየን፣ በረከቱን አየን፣ ውስጣችን ነገረን። ስለዚህ እሱ ይመጣል የተባለው እውነተኛው መሲህ ነው አሉ። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ይህንን ነበር ጌታ የሚጠብቀው የነበረ። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጌታ የመጣው የእኛን ስራ ሊሰራ ነው። የዚችን ሴት ስራዋን ሰራላት። የቤቷን ቀንበር ፈወሰላት። ወደ ደስቲኗ እንዳትገባ የተጫነውን ቀንበር ሰበረ። እስራቷን በጠሰ። ጥያቄዋን ሁሉ መለሰ። እግዚአብሔር ይመስገን። ለከተማው ሁሉ መፍትሄ ያደረጋት እግዚአብሔር ይመስገን። ለእሷ ብቻ ሳይሆን ከተማው ራሱ መፍትሄ ያገኘ። አያችሁ፣ እግዚአብሔር ይመስገን። ዛሬ በችግር ላይ ልንኖር እንችላለን። እኛ ግን ለእኛ ብቻ ሳይሆን ለከተማ መፍትሄ የምንሆን ሰዎች ነን። አሜን። ይቺ ሴት አሁን ችግር ነበረባት፣ የራሷ ችግር ነበረባት፣ የትዳሯ ላይ ችግር ነበር፣ ብዙ አይነት ችግሮች ነበሩባት። ነገር ግን ሴትዮዋ ላይ የተቀመጠው ጥሪ ለከተማ መፍትሄ የምትሆን ሴት ናት። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ዛሬ እኛ ለሀገር መፍትሄ እንሆናለን። አንዳንዱ ለዓለም፣ እግዚአብሔር ይመስገን። አዎ፣ ለሰባቱ አህጉር የሚላኩ ሰዎች አሉ። እግዚአብሔር አምላክ የተመሰገነ። የእግዚአብሔር ጸጋ ትልቅ ነው። አሜን። ከኛ ከምናውቀው እውቀት፣ ከተለማመድነው ልምምድ ያለፈ ነው የእግዚአብሔር ነገር። የተናቁትን አሳ አጥማጆችን እነ ጴጥሮስን አስነሳና ጌታ መድኃኒት አደረጋቸው። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ። የእነሱ ጥሪ ለእስራኤል ብቻ አይደለም። ኢየሩሳሌም ነው መጀመሪያቸው፣ ግን መጨረሻቸው ዓለም ዳርቻ ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ የዛሬውን ችግር አትመልከቱ። እግዚአብሔር እኛን ለብዙ መፍትሄ ሊያደርገን ይፈልጋል። አሜን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ስንፈቅድለት ጌታ ወደ እኛ ይመጣና መጀመሪያ የእኛን እስራት ይበጥሳል፣ የእኛን ጨለማ ይገፋል፣ የእኛን ቀንበር ይሰብራል። አሜን። ከዛ ወደ ተጠራንበት ዓላማ ያስገባናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሲጀመር ሴትዮዋ ጋር የነበረው ንግግር አይመስልም። ሴትዮዋ እንደዚህ እሆናለሁ ብላ አላሰበችም። ጌታ ግን ያውቃል። አሜን። እግዚአብሔር አምላክ ተመሰገነ። ስለዚህ ጌታ ዛሬ እያወራን ያለው ነገር አሁን ያለንበት ነገር ላይ ስላለን አይመስለንም፣ ግን ጌታ ያውቃል የት ጋር እንደምንደርስ። አሜን። ጌታ የት ጋር እንደምትደርሱ ያውቃል። የእግዚአብሔር ስም የተባረከ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ስሙ የተባረከ። ስለዚህ ጌታ የእኛን ስራ ይሰራል። አዎ በትክክል ይሰራል። እግዚአብሔር ይመስገን፣ ስሙ የተባረከ። የሴትዮዋን ስራ እንደሰራላት የእኛንም ስራ ይሰራዋል። አሜን፣ ስሙ ይባረክ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ሌላኛውን ክፍል I think ሌላ ጊዜ ብንቀጥል ይሻለኛል። ዛሬ በዚሁ መንፈስ ይህንን ይዘን እንጸልያለን። እግዚአብሔር እስቲ እንጸልያለን። ዛሬም ጌታ የእኛን ስራ ይሰራል። አሜን። እስቲ ስራዬን ይሰራል በሉ። እግዚአብሔር ይመስገን የእኛን ስራ ይሰራል። ጋብዙት። ጌታ ስራዬን ትሰራለህ፣ ቀንበሬን ትሰብራለህ፣ እስራቴን ትበጥሳለህ፣ ጨለማዬን ትገፋለህ። አንተ ወደ ጠራኸኝ destiny ም ደግሞ ታስገባኛለህ። መንገዴ ላይ የቆመውን ታነሰዋለህ። መንገዴ ላይ የቆመውን እንዳልራመድ የያዘኝ ታነሰዋለህ። አንተ ያሰብክልኝ ጋር ደርሳለሁ። ለከተማ መፍትሄ እሆናለሁ። ለሀገር መፍትሄ እሆናለሁ። አንተ ወደ ተናገርከኝ እገባለሁ፣ ታስገባኛለህ በሉት። እግዚአብሔር መልካም አምላክ ነው። እግዚአብሔር ይችላል። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተ ወዳየህልን ስለምንገባ፣ ግርዶሽን ስለምታነሳ፣ ጨለማን ስለምትገፍ፣ ጥያቄን ሁሉ ስለምትመልስ እናመሰግንሃለን። ከሰለሞን የምትበልጠው ከዚህ ስላለ እናመሰግንሃለን። ስምህ የተባረከ ይሁን። እናከብርሃለን። ክብር ሁሉ ተጠቅልሎ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን።